ሰላም ሰላም፣ ጤና ይስጥልኝ ውድ የሰላም ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላም ዩቲዩብ ነኝ። ስለምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። ያው ጠፋ ብያለሁኝ፣ ቪዲዮ ሰርቼ አላቅም። ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። ሁላችሁም አበረታቱኝ። ዛሬ የመጣሁት ያው ለየት ባለ ቪዲዮ ነው የመጣሁት። ሁላችሁንም ሰላም ብያለሁ። እግዚአብሔር አምላክ ሰላም ለሀገራችን ብያለሁኝ። ሁላችሁንም ሰላም ሰላም ብያለሁ። ዛሬ ለየት ባለ ቪዲዮ መጥቻለሁኝ። እሱ ምንድነው ለየት ያለው ቪዲዮ? ወርቅ ገዛው፣ ወርቅ ገዛው፣ ወርቅ ገዝቻለሁኝ። እውነት ለመናገር ከዚህ በፊት ብዙን ጊዜ ሺን ላይ ነው ልብስ የምገዛው ማለት ነው። እና አሁን ወርቅ ከገዛው በኋላ እየቆጨኝ ነው፣ እየቆጨኝ ትላላችሁ። እና ለምን ልብስ ገዛው ምናምን ለምን ወርቅ አልገዛውበትም እላለሁኝ። ግን ያው አልጸጸትም፣ ልብሱም ችግር የለውም። ግን ደግሞ ውድ እህቶቼ ልብስ ከምትገዙ ወርቅ ብትገዙ ተመራጭ ነው ብዬ አስባለሁኝ። ወርቅ ማለት እንደ ብራችሁን ማስቀመጥ ማለት ነው እና በጣም አሪፍ ነው፣ አይከስርም። እውነት ምን ብዬ ልንገራችሁ፣ ከገዛሁት በኋላ ነው ስሜቱ ምናምን እስከ ዛሬ የምገዛው ልብስ ምናምን የሚያናድደኝ ማለት ነው። ወይ እዚሁ ስደት ላይ ተቀምጠን አንለብሰው እንግዲህ ከዚህ በኋላ ኢትዮጵያ ስንገባ ነው አይደለ? ስለዚህ ለኢትዮጵያም ቢሆን ያው አንደኛ እዛው አገራችን ፋሽን ፋሽን ሲመጣ እንገዛለን። እዚህ ጋር ገዝተን ብናስቀምጠው ምንም ትርጉም የለውም አይደለ? ስለዚህ ልብስ ባንገዛ አሪፍ ነው እላለሁ። የስደት እህቶቼ ልብስ አትግዙ፣ ወርቅ ግዙ ብዬ መክራችኋለሁ። ይህን ነው ማስተላለፍ የምፈልገው እና ደግሞ የገዛሁትን ወርቅ ላሳያችሁ። ይሄን ይመስላልኝ የገዛሁት ወርቅ። በነገራችን ላይ የገዛሁት የት እንደሆነ ብታውቁ ሪም ጋ ነው። ሪም ቲክቶክ ላይ የምታውቋት ታውቋታላችሁ ማለት ነው። እና የገዛሁት እነሱ ጋ ነው። በጣም ምርጥዬና የወደድኩት ወርቅ ማለት ነው። እና በጣም ነው ደስ ያለኝ። እናንተም ወርቅ ግዙ፣ ልብስ እንዳትገዙ። ጓጉታችኋል? እኛ ለማየት ጓጉታችኋል? ቀለበቷ ወደቀች። ይታያላ። የአንገት አለው፣ ቀለበት አለው፣ የጆሮ ጌጥ አለው ማለት ነው። ደስታው ነው። ምን ታደርጉታላችሁ? በነገራችን ላይ ወርቅ ለመጀመሪያ ጊዜ ነው ስገዛ። አንገቴ ላይ ይሄዳላ።
በአበሻ ቀሚስም በሁሉም የምትለበስ ቀለል ያለች ወርቅ ነች። በጣም ነው የምታምረው። እሺ፣ 21 ካረንት ነው። 21 ካረንት ባህሬን። 21 ካረንት ባህሬን ነው። ዲዛይኑ ደግሞ የቱርክ ዲዛይን ነው ዲዛይኑ ማለት ነው። ጆሮ ጌጡ ደግሞ ይኸውና፣ ግን መልበስ አልፈልግም፣ መልበስ አልፈለኩም። እና ይህን ይመስላልኝ። እውነት ለመናገር ልብስ አትግዙ። ልብስ መግዛት ምንም አይጠቅምም። ወርቅ ስትገዙ ግን ብራችሁን እንደማስቀመጥ ነው የሚቆጠረው ማለት ነው። እና በጣም ደስ ብሎኛል ወዶችዬ። እና የምመክራችሁ ምክር ወርቅ ግዙ፣ ወርቅ ግዙ። ብራችሁን በቃ ሲያስፈልጋችሁ እንኳን ተጠቅማችሁበት በሚያስፈልጋችሁ ሰዓት በቸገራችሁ ሰዓት ትሸጡታላችሁ። እና ወርቅ ግዙ ላለውኝ እህቶቼ የምመክራችሁ ነገር ይሄ ነው። ይሄ ነው የምመክራችሁ። በጣም ነው የወደድኩት። ግራሙ እንትኑ ካረንት ምንድን ነው የሚባለው? እንግዲህ ግራም ምናምን ምናምን የሚባለውን ፈታ አድርጎ ለማስረዳት ትንሽ ይከብዳልኝ። ግራሙ 7 ከምናምን ነው። 7 ከ5 ነው የሚባለው፣ እንደዛ ነው። ያምራላ። እና ይህን ይመስላልኝ ውዶችዬ፣ እንደወደዳችሁት ተስፋ አደርጋለሁኝ። እናንተም ግዙ፣ ወርቅ ወርቅ ግዙ፣ ልብስ አትግዙ። ልብስ ማጠራቀም ምንም አያደርግም። ምክንያቱም ልብስ ያው ሲቸግራችሁ አትሸጡትም አይደለ? ወርቅ ግን ቢቸግራችሁ እንደዚህ አጋጣሚ መሸጥ ትችላላችሁ። ልብስ ብናጠራቅመው ምንም አያደርግም፣ ምንም አያደርግም። ያው ቀለበቷ ይችን ትመስላለች። ካሜራው በደንብ አያሳይም መሰለኝ። እና ውዶችዬ እግዚአብሔር አምላክ ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። ልብስ አትግዙ፣ ወርቅ ገዝታችሁ አጠራቅሙ፣ አስቀምጡ። እግዚአብሔር ብሎት እንኳን አንድ ቀን ሀገራችን ስንገባ ቢቸግረን ለችግራችን ይደርሳለኝ። ትሸጡታላችሁ፣ ለጊዜውም ታጌጡበታላችሁ። ይኸውን ለአበሻ ቀሚስም ይሆናልኝ፣ ለማንኛውም normal ልብስም ይሆናልኝ ማለት ነው። ምክንያቱም ቀለል ያለች ምርጥዬ ወርቅ ነው ማለት ነው። በማንኛውም ሰዓት መልበስ እችላለሁኝ እና በቃ ሲጀመር ጨምሬ እገዛለሁ፣ ጨምሮ የመግዛት ሀሳቡ አለኝ ገና ማለት ነው። እና ውዶችዬ ወርቅ ግዙ። እውነት ለመናገር ወርቅ በጣም ጠቃሚ ነው ከሚባለው በላይ ብራችሁን እንደማስቀመጥ በሉት። ዙሮ ዙሮ ብራችሁን እንዳላጠፋችሁት ነው ማየት ያለባችሁ።
እና ያው ልብስ ብትገዙ አሁን ኢትዮጵያ ስትገቡ ፋሽኑ በየአመቱ በየጊዜው በየ2 አመቱ ፋሽኑ ሲያልቅ መግዛታችሁ አይቀርም። ልብሱን ያንን የገዛችሁትን ልብስ መጣላችሁ አይቀርም። ወርቅ ግን በቃ አላል እንደተቀመጠ የትም አይሄድም ማለት ነው። ስለዚህ እህቶቼ ወርቅ ግዙ፣ ወርቅ ግዙ ብዬ መክራችኋለሁኝ። እኔም እስከዛሬ ተሸውጃለሁኝ፣ ገዝቼ አላቅም። ይሄ ለመጀመሪያ ጊዜ ነው ስገዛ ማለት ነው። እና ግዙ፣ ወርቅ አስቀምጡ፣ ይጠቅማል። ለጊዜውም ታጌጡበታላችሁ፣ ደግሞ ወደፊት ሲቸግራችሁ ትሸጡታላችሁ ማለት ነው። እና ይህን ነው የምላችሁ። ስለምትከታተሉኝ አብሮነታችሁ ከእኔ ጋር ስለሆነ በጣም አርጌ አመሰግናለሁ። ውድ ቤተሰቦቼ እግዚአብሔር አምላክ ሀገራችን ሰላም ያደርግልን፣ ሰላማችሁ ብዝት ይበልልኝ። እናንተ በጣም አመሰግናለሁ። ክብር በሉልኝ። ቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ አንድነት ለሀገራችን እላለሁኝ። Like እና subscribe ማድረጋችሁንም እንዳትረሱ ማለት ነው። በዚሁ አስተላልፋለሁኝ። Like እያደረጋችሁ አበረታቱኝ ማለት ነው። ለዩቲዩብም አዲስ ጀማሪ ነኝ። በቃ አበረታቱኝ፣ እወዳችኋለሁኝ። ቀጣይ በአዲስ ቪዲዮ እስከምንገናኝ ቸር እንሰንብት። እወዳችኋለሁ ጓደኞቼ፣ እህቶቼ፣ በስደት በመላው ዓለም ላይ ያላችሁ እግዚአብሔር ይጠብቃችሁ ብያለሁኝ። እና ደግሞ የክርስቲያን እምነት ተከታዮች እንኳን አደረሳችሁ ለፋሲካ ነው የሚባል ለፍልሰታ ጾም፣ 16 ፍልሰታ ጾም እንኳን አደረሳችሁ ላለውኝ። ሰላም፣ ፍቅር፣ አንድነት